የባህላዊ ወርቅ በስፋት በሚመረትባቸው አካባቢዎች የወርቅ ግብይት ማዕከላት ለማቋቋም እየተሰራ እንደሚገኝ የማዕድንና ነዳጅ ሚኒስትሩ ኢንጂነር ታከለ ኡማ ገለጹ። ከዚህ ቀደም በማዕድን ዘርፍ የተሰማሩና ስራቸውን አቁመው የነበሩ እንደ ሜድሮክ ለገደምቢ ወርቅ አምራች ኩባንያዎችን ወደ ስራ ለመመለስ እየተሰራ እንደሚገኝም ጠቁመዋል። ወይንሸት ደጀኔ ተጨማሪ ዘገባ አላት።
ባለፉት 3 ወራት ከማዕድን ዘርፉ ከ178 ሚሊዮን ዶላር በላይ የውጭ ምንዛሪ ተገኝቷል። ወደ ውጭ ተልከው የውጭ ምንዛሪ ካስገኙት ማዕድናት መካከል ወርቅ፣ ታንታለም፣ ኳርትስ፣ ኢመራልድ፣ ሳፋየር እና እብነ በረድ ተጠቃሾች ናቸው። ወርቅን በተመለከተ በባህላዊ መንገድ ከሚያቀርቡ አቅራቢዎች 2241 ኪሎ ግራም ወርቅ ለውጭ ገበያ ቀርቧል። በቤንሻንጉል ጉሙዝ ክልል የሚገኙ በባህላዊ መንገድ ወርቅን የሚያቀርቡ አምራቾች በ3 ወራት ውስጥ 5 ኩንታል ወርቅን ለብሔራዊ ባንክ አቅርበዋል። የክልሉ ርዕሰ መስተዳደር አቶ አሻድሊ ሀሰን እንደሚሉት ወርቅን በባህላዊ መንገድ የሚያቀርቡትን አምራቾችን በማደራጀት በዘመናዊ መልኩ እንዲያመርቱና በህገ ወጥ መልኩ የሚወጣውን ወርቅ ለመቆጣጠር ይሰራልም ብለዋል።
የፌዴራል መንግስትም በሰጠው ትኩረት፣ እኛም ክልል በሰጠው ትኩረት በርካታ ወጣቶችን በልዩ አነስተኛ እያደራጀን እንገኛለን። ይሄ በልዩ አነስተኛ ሲደራጁ ቀለል ቀለል ያሉ ማሽኖች እየተጠቀሙ በዚህ መንገድ ወርቅ እያወጡ ነው ያለው። ስለዚህ በሚቀጥሉት ጊዜያትን ደግሞ ይሄም አጠናክረን በልዩ አነስተኛ አደራጅተን ተጠቃሚ የሚሆኑበት መንገድም እያመቻቸን እንገኛለን። አሁን ፍቃድ እንሰጣለን። ወርቅ አዘዋዋሪ የሚባል አለ። ሄዶ ገዝቶ ወደ ባንክ የሚያመጡ ማለት ነው። እነሱ ላይ የተጠናከረ ክትትል የማድረግ ስራ እየሰራን የምንገኝበት ሁኔታ ነው ያለው። ከዚህ ቀደም ከነበረው አሁን በአሁኑ ደረጃ ቀንሷል። የዚህ የወርቅ ኮንትሮባንድ ወይም በህገወጥ መንገድ መውጣት ላይ አሁን ባደረግነው ቁጥጥር አሁን የመቀነስ አዝማሚያዎች ይታያሉ። ነገር ግን totally ቆመዋል ብሎ መውሰድ አይቻልም። ስለዚህ በዚህ ላይ እኛም እንደ ክልል መንግስት ከፍተኛ ትኩረት በመስጠት የሚመረቱ ወርቅ ህጉን፣ አሰራሩን ጠብቆ ወደ ብሔራዊ ባንክ የሚገባበት መንገድ እንትን እናደርጋለን።
በበጀት ዓመቱ ሩብ ዓመት ለውጭ ለማቅረብ በእቅድነት ተይዞ የነበረው 251 ኪሎ ግራም ወርቅ ሲሆን፣ የኢትዮጵያ ብሔራዊ ባንክ ያደረገው የወርቅ መግዣ ዋጋ ማሻሻያ የወርቅ አቅራቢዎችን በመሳቡ ምክንያት ከታቀደው ከ298 ኪሎ ግራም በላይ ወርቅ ለውጭ ገበያ ቀርቧል። ከዚህ ቀደም በማዕድን ዘርፉ የተሰማሩና ስራቸውን አቁመው የነበሩ እንደ ሜድሮክ ለገደምቢ ወርቅ አምራችና ሌሎች ኩባንያዎችን ወደ ስራ ለመመለስ እየተሰራ እንደሚገኝ የማዕድንና ነዳጅ ሚኒስትሩ ኢንጂነር ታከለ ኡማ አስታውቋል።
በእያንዳንዱ ክልል ያሉት የቆሙት የወርቅም ይሁን የማዳብ፣ የታንታሊየም፣ የፖታሽ፣ አሁን ለምሳሌ አፋር አካባቢ ትልቅ የፖታሽ ማዕድን አለ። ትልቅ ፋብሪካ እየሰራ ነው ያለው። እነሱም ቆሟል። እነዚህ የማዕድናት ፋብሪካዎች በተለያዩ ጊዜዎች በተለያዩ ችግሮች ቆሟል። ከክልል ጋር እየተነጋገርን እየፈታን እየከፈትን እንሄዳለን። ሜድሮክም እዚህ ውስጥ ነው ያለው። ዋናው ዓላማ ምንድን ነው? ክልልና ከክልል በታች ያለው ወረዳ ቀጥታ ከዚህ ሀብት እንዲጠቀም ማድረግ ነው ዓላማው። ስለዚህ በፖሊሲም በሕግም እየመለስናቸው ያለው ይሄ ነው። እነዚህ የምንመልሳቸው ከሆነ የተዘጉትም ይከፈታሉ።
ህገወጥ የወርቅ ኮንትሮባንድ ንግድንም ለመከላከል የባህላዊ ወርቅ በሚመረትባቸው አካባቢዎች የወርቅ ግብይት ማዕከል ለማቋቋም እየተሰራ እንደሚገኝም ነው ሚኒስትሩ የተናገሩት።
መንግስት የወሰደው እርምጃ ነው። የወርቅን ዋጋ ከፍ በማድረጉ ለውጥ መጥቷል። ኮንትሮባንድ የለም ለማለት ሳይሆን ግን ትንሽ ነው። ኮንትሮባንድ የተሻለ ብር ለማግኘት ነው የሚወጣው። እሷ ያንን እዚህ ካመቻቸን የሚወጣበት አጋጣሚ ትንሽ ነው የሚሆነው። ሁለተኛ ወርቅ እንግዲህ እንደምናውቁ በጣም ሩቅ ቦታ ነው የሚመረተው። ከዛ ተጭኖ ወደ ዋና ከተማ ወይም ትንንሽ ከተሞች ይመጣሉ። የባንክ እጥረት አለ። አንዱ ቤኒሻንጉል ያየነው ሶስት ቦታዎች ወርቅ በጣም የሚመረትበት ወረዳ ላለ፣ ብሔራዊ ባንክ ደግሞ or Commercial Bank ያለ ደግሞ አሶሳ ነው። ስለዚህ ሶስቱ branch ኦች እንዲከፈቱ ከብሔራዊ ባንክና ከ Commercial Bank ጋር ተነጋግረናል። ሌላ ችግራቸው የነበረው አሁን ብሔራዊ ባንክ ባስቀመጠው ከ50 ሺህ በላይ ብር አንዴ አይወጣም። ለወርቅ ግዢ ግን ወርቅ ባቀረቡት ቁጥር ብር እንዲያወጡ ተፈቅዶላቸዋል። ይሄም እነዚህ ነገሮች አጋዦች ናቸው ማለት ነው።
አቁመው የነበሩ ወርቅ አምራች ኩባንያዎች ስራ ከጀመሩ ከዘርፉ የሚገኘውን የውጭ ምንዛሪ ያሳድገዋል።
የኑሮ ውድነትን ለመቀነስ የገበያ ቁጥጥርን በማጠናከርና የግብይት ሰንሰለቱን ስርዓት በማስተካከል ከአምራች ወደ ሸማች በቀጥታ በተመጣጣኝ ዋጋ ማቅረብ እንደሚገባ የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ ገለጹ። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤና በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ ዣንጥራር አባይ በጦር ኃይሎች አካባቢ አዲስ የተገነባውን አሙዲ ፕላዛ ኩዊንስ ሱፐር ማርኬትን ጎብኝተዋል። በጉብኝቱ ምክትል ከንቲባ አዳነች አቤቤ እንደገለጹት የነዋሪውን የገበያ ፍላጎት ለማሟላት የምርት አቅርቦት መጨመርና በተመጣጣኝ ዋጋ ማቅረብ በከተማ የሚታየውን ለኑሮ ውድነት መቀነስ ያግዛል ብለዋል።
በሁሉም የከተማው አካባቢዎች የግብይት ሰንሰለቱን በማጠናከር ከአምራች ወደ ሸማች በቀጥታ ለማቅረብ የሚተጉ ድርጅቶች ለሚያደርጉት ጥረት የከተማ አስተዳደሩ አስፈላጊውን ድጋፍ እንደሚያደርግም ገልጸዋል። አሙዲ ፕላዛ፣ ኩዊንስ ሱፐርማርኬትን ጨምሮ ሌሎች መሰል ሱፐርማርኬቶች ለነዋሪው የዕለት ከዕለት ሕይወት አስፈላጊ የሆኑ ምርቶችን በማምረት በተመጣጣኝ ዋጋ ለሸማቹ እንዲያቀርቡ በልዩ ትኩረት እንደሚሰራ አክለው ተናግረዋል። በጉብኝቱ ላይም ዝቅተኛ ገቢ ካላቸው እስከ ከፍተኛ ገቢ ያላቸው ነዋሪዎች ሲገበያዩ የተመለከቱ ሲሆን፣ ሸማቾቹም የሱፐርማርኬቱ በአካባቢያቸው መከፈት የተለያዩ ምርቶችን በፈለጉት ሰዓት በአንድ ቦታ በተመጣጣኝ ዋጋ እንዲያገኙ ያደረጋቸው መሆኑ እንደተገለጸ የከተማዋ ፕሬስ ሴክሬታሪያት ጽሕፈት ቤት ዘግቧል። ከኮሮና ቫይረስ ወረርሽኝ ጋር ተያይዞ የተደረገላቸው የግብር ዕዳ ስረዛ ተጠቃሚ እንዳደረጋቸው በሐረሪ ክልል የሚገኙ ግብር ከፋዮች ገለጹ። የሐረሪ ክልል ገቢዎች ቢሮ በኮሮና ቫይረስ ሳቢያ ተቀዛቅዞ የነበረውን የንግድ እንቅስቃሴ ሳቢያ ለተጎዱ ነጋዴዎች ከ190 ሚሊዮን ብር በላይ የግብር ውዝፍ ዕዳ ስረዛ ማድረጉን አስታውቋል። ዳንኤል አማረ ተጨማሪ ዘገባ አለው።
በሐረር ከተማ በሆቴል ንግድ ዘርፍ የተሰማሩት አቶ ዮሐንስ ኪዳኔ በኮሮና ቫይረስ ሳቢያ የሆቴል ንግድ እንቅስቃሴያቸው ላይ ከፍተኛ ተጽዕኖ እንደደረሰባቸው ገልጸው፣ የክልሉ መንግስት የነበረባቸውን የግብር ውዝፍ ዕዳ ስረዛ ስላደረገላቸው ከፍተኛ እፎይታ ማግኘታቸውን ይናገራሉ።
ትልቅ መነሳሻ ነው። ትልቅ እንድንነሳሳ አድርጎናል። ለስራችንም ጠንክረን እንድንሰራም አድርጎናል። ትልቅ ነገር ነው። በዚህ በኮሮና ምክንያት ሰው እንቅስቃሴውም ስለደከመ እኛ የምናደርገው ነገር ደግሞ ለእኛ ትልቅ ድጋፍ ነው ያደረገልን መንግስት፣ በጣም ትልቅ ድጋፍ ነው ያደረገልን። እግዜር ይስጥልን።
ሌላኛዋ በህንፃ መሳሪያዎች ንግድ የተሰማሩት ወይዘሮ ተቀቡላ የቫይረሱ ስርጭት በንግድ እንቅስቃሴያቸው ላይ ያደረሰው ጉዳት ቀላል አለመሆኑን ተናግረው፣ የነበረባቸውን ከ1 ሚሊዮን ብር በላይ የግብር ውዝፍ ዕዳ ስረዛ ሲደረግላቸው ለቀጣይ የንግድ ስራቸው ከፍተኛ መነሳሳትን እንደፈጠረላቸውም ገልጸዋል።
በማድረጉ በጣም ደስተኛና ለእኛም አበረታች ይሆናል ብዬ አስባለሁ፣ በራሴ በኩሌ ማለት ነው።
የግብር ውዝፍ ዕዳ ስረዛው ዓላማ በተቀዛቀዘው የንግድ እንቅስቃሴ ሳቢያ የተጎዱ በክልሉ የንግድ ስራ ላይ የተሰማሩ የህብረተሰብ ክፍሎችን ከዘርፉ እንዳይወጡ ለመታደግ የተወሰደ እርምጃ መሆኑን የሐረሪ ክልል ገቢዎች ቢሮ ኃላፊ ወይዘሮ ሰሚራ የሱፍ ገልጸዋል። ኃላፊዋ የግብር ውዝፍ ዕዳ ስረዛው በሁለት የተለያዩ ጊዜ ምዕራፎች ተከፍሎ የተከናወነ መሆኑን አውስተው፣ ይህም በቀጣይ የንግድ እንቅስቃሴውን የማነቃቃት ግብ ይኖረዋል ነው ያሉት።
1997 እስከ 2007 ድረስ 214 ግብር ከፋዮችን ነው እዳቸው ሙሉ በሙሉ እንዲሰረዝ የተደረገው። በብር ስንመዝነው ይሄንን 53.06 ሚሊዮን ብር ወይም ከአጠቃላይ ካለው እዳ 48.7 ፐርሰንቱን የሚይዘው ሙሉ በሙሉ እንዲሰረዝ የተደረገበት ሁኔታ አለ ማለት ነው። ወደ ሁለተኛው ስንመጣ 2008 እስከ 2011 ደግሞ ያለው በዚህ ላይ የተወሰነው ውሳኔ ቅጣትና ወለዱ እንዲነሳላቸው ሙሉ በሙሉ ማለት ነው።
በአሁኑ ወቅት ለኮሮና ቫይረስ ተጎጂዎች ድጋፍ ላደረጉ ባለሀብቶች የ20% የግብር ቅነሳ እንደተደረገላቸውም ወይዘሮ ሰሚራ የሱፍ አያይዘው ተናግረዋል።
በመጨረሻም በጋና አነስተኛና መካከለኛ አምራቾች የአፍሪካ ነፃ የንግድ ቀጠና ስምምነትን ለመጠቀም ምርታቸውን እየጨመሩ ይገኛሉ። በኮሮና ቫይረስ ወረርሽኝ ምክንያት የአህጉሩ ነፃ የንግድ ቀጠና ስምምነት ትግበራ የተራዘመ ቢሆንም በመጪው ጥር ወር ተግባራዊ መሆን ይጀምራል ተብሎ ይጠበቃል። ሞላ አለማየሁ ተጨማሪ አለው።
1.3 ቢሊዮን ሕዝብ የሚኖርባት አህጉር አፍሪካ አጠቃላይ ዓመታዊ ምርት የሁሉም ሀገራት ተደምሮ 2.2 ትሪሊዮን ዶላር ይደርሳል። ከዚህ ውስጥ ግን በአህጉሩ ሀገራት የእርስ በርስ ንግድ ልውውጥ የሚደረግበት 16% ብቻ ነው። ይህንን ለማሻሻልና አህጉሩ ያለውን የገበያና ቢዝነስ አማራጮች ለመጠቀም የአፍሪካ ነጻ የንግድ ቀጠና ስምምነት የተዘጋጀ ሲሆን፣ በኮሮና ቫይረስ ምክንያት ይተገበራል ከተባለበት ጊዜ ተራዝሞ በሚቀጥሉት 2 ወራት ወደ ተግባር ይገባል። በጋና አክራ የሚገኘው የምግብ ማቀነባበሪያ ድርጅትም የስምምነቱን ምቹ ዕድሎች ለመጠቀም በማሰብ የማምረት አቅሙን አሳድጓል። በአህጉሩ ያሉ አስቸጋሪ ሁኔታዎችን ስምምነቱ ይቀይራል ብሎ የሚያምነው የድርጅቱ ኃላፊ ናዛህ ነው።
Working in Africa,
በአፍሪካ ውስጥ መስራት አስቸጋሪ ነው። በተለይ ደግሞ የአንዳንድ ሀገራት ገደቦች ከባድ ናቸው። ለምሳሌ የናይጄሪያን ገበያ መጠቀም አንችልም። ምንም እንኳን ሁሉም ሕጋዊ ሰነዶችን ብናሟላም ድንበር አልፈን ሄደን መስራት ፈታኝ ነው።
የዓለም አቀፍ ንግድ በኮሮና ቫይረስ ምክንያት ተጽዕኖ ውስጥ መግባት አህጉራዊ የንግድ ትስስርን ማጠናከር ከሌላው ጊዜ በተለየ ጠቀሜታ የጎላ ነው።
የአፍሪካ ነጻ የንግድ ቀጠና ስምምነት በአህጉሩ በሚገኙ ሀገራት ለመነገድ የታሪፍ ቅናሽና አሊያም ደግሞ ታሪፍን ሙሉ በሙሉ ስለሚያስወግድ እንደ ናዛህ ያሉ አነስተኛና መካከለኛ አምራቾች ተስፋ ያደርጋሉ። የኮሮና ቫይረስ ገደብ መላላትን ተከትሎም ምርታቸውን እያሳደጉ ይገኛል። የስምምነቱ ዋና ጸሐፊ መነ ለአህጉሩ የሚኖረውን ፋይዳ ይገልጻሉ።
ስምምነቱ ሁሉንም በማቀፍ ንግድ ማከናወን ካላስቻለ የታለመውን ግብ አያመጣም። በአህጉሩ አዳዲስ ገበያዎችን ለመጠቀም በተለይም ደግሞ አነስተኛና መካከለኛ አምራቾችን የተሻለ ቢዝነስ እንዲያገኙ ያስችላል። ለዚህ ደግሞ መሰረታዊ ስራዎች እየተሰሩ ነው።
በጋና አክራ አነስተኛና መካከለኛ ቢዝነሶችን በአህጉሩ የንግድ ስምምነት ተጠቃሚ ለማድረግ ያለመ ጉባኤ ከፖሊሲ አውጪዎች ጋር ተካሂዷል። በሚቀጥለው ጥር ወር ይተገበራል ተብሎ የሚጠበቀው የንግድ ስምምነት በአፍሪካ ትልቅ የገበያ አማራጭ ያላት ናይጄሪያ ስምምነቱን አለማጽደቋ ጋናን ጨምሮ ለምዕራብ አፍሪካ ሀገራት ስጋት ሆኗል። ሲጂቲኤን እንደዘገበው።
የኢቲቪ 57 የቢዝነስ ዘገባዎች የተከታተላችኋቸው ነበሩ። ከዜናዎቹ ጋር ተስፋ ያባት አብሬያችሁ ነበርኩ። መልካም ምሽት። ሰለሞን፣ ወደ አንተ ልመልስ።
አመሰግናለሁ ተስፋዬ። መልካም ምሽት ይሆንልህ።